የካቲት 23 ቀን 1888 ዓ.ም ልክ የዛሬ 129 ዓመት የወራሪዎችን ቅስም የሰበረ አዲስ የድል ብስራት ከኢትዮጵያ ሊሰማ ግድ የሆነበት ዕለት ነበር። መላው የአፍሪካ ሀገራት በቅኝ ግዛት ሰንሰለት ታስረው በሚገኙበት በዚያ አስቸጋሪ ወቅት ኢትዮጵያውያን የጣሊያንን ወራሪ ኃይልን ድባቅ በመምታት ደማቅ ታሪክ መጻፍ ችለው አነጋጋሪው የአድዋ ድልም የዓለም የመገናኛ ብዙሃን አውታሮች ቀዳሚ የትኩረት አምዳቸው ለመሆን በቃ። ይህንን እውነታ የጣሊያን ጋዜጦችም ሳይቀር ለመዘገብ ተገደዱ።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት።
ከ129 ዓመታት በፊት በተካሄደውና ኢትዮጵያ ጣሊያንን ድል ላደረገችበት ለታሪካዊው የአድዋ ጦርነት መነሻ የውጫሌ ውል 17ኛው አንቀጽ ሲሆን የውሉ የአማርኛ ትርጉም የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግሥት አጋዥነት መላላክ ይቻላቸዋል የሚል ሲሆን ቀጥተኛ ትርጉሙም የኢትዮጵያ መንግሥት ከፈቀደ ወይንም ከፈለገ በኢጣሊያ በኩል ከውጭ መንግሥታት ጋር ግንኙነት ማድረግ እንደሚችል የሚጠቅስ ነው። የአንቀጹ የጣሊያንኛ ትርጉም ግን የኢትዮጵያ መንግሥት ከውጭ አገር መንግሥታት ጋር የሚያደርገውን ግንኙነት በኢጣሊያ መንግሥት አማካኝነት ማድረግ ይገባዋል የሚል ነበር። ይህም የኢትዮጵያን የውጭ ግንኙነት በቀጥታ በጣሊያን በኩል እንዲከናወን የሚያስገድድ ነበር።
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ከእንግዲህ ያሳፍረኛል ብዬም አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን የባሕር በር አልፎ መጥቶአልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረይሉ ከተህ ላግኝህ።
ባህር አቋርጦ ከአውሮፓ ከመጣው የጣሊያን ወራሪ ጦር ጋር የተካሄደው የአድዋው ጦርነትና የኢትዮጵያውያን አሸናፊነት በታሪክ ውስጥ ከሚጠቀሱ ጉልህ አንጸባራቂ የድል ታሪኮች መካከል አንዱ ለመሆን በቃ። ድሉ በቅኝ ግዛት ስር ሲማቅቁ ለነበሩ ጥቁር ሕዝቦችም አዲስ የነጻነት ጎህ እንዲቀድ ምክንያት ሆነ።
የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
የአድዋ ድል አፍሪካ ውስጥ አውሮፓውያንን የሚገዳደር ወታደራዊ ኃይል እንዳለ አሳይቷል። ነጮች በጥቁሮች ላይ የነበራቸውን የኃያልነት ትርክት ከመሠረቱ ቀይሯል። አድዋ ኢትዮጵያ ለጥቁሮች የነጻነት ቀንዲል ሆና እንድትታይ አድርጓታል። አይበገሬዎቹ የአድዋ ጀግኖች በዘመቻው ሂደት ያሳዩት የጋራ ክተት ጥሪና ለጋራ ዓላማ በጽናት ዘብ በመቆም ረጅሙን የአድዋ ዘመቻ ጉዞ በተሳካ ሁኔታ በማጠናቀቅ ወራሪውን ፊት ለፊት ገጥመው ድል ለማድረግ የተከተሉት የጦር አመራር ጥበብና የምክክር ብስለት ለተመዘገበው አንጸባራቂ ድል የራሱን ጉልህ ድርሻ አበርክቷል። የአድዋ ድል በዘመናዊው የዓለም የጸረ ቅኝ ግዛት ትግል ውስጥ የኢትዮጵያ ስም ተደጋግሞ ከሚነሳባቸው ክስተቶች መካከል አንዱ ለመሆን ከመብቃቱም ባሻገር በተለይ ደግሞ በጥቁሮች ዘንድ ለነጻነት በሚያደርጉት ትግል ውስጥ ከፍተኛ መነቃቃትንና ተስፋን የሰጠ ክስተት ለመሆን ችሏል።
አባቶቻችን ዋጋ የከፈሉበት ነፃነትና ክብር እሴት ነው። እኛ ያወረሱን እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። አድዋ የሚታወሰው መሆን አለበት።
የአድዋ ድል ኢትዮጵያውያን በማንነታቸውና በሀገራቸው የነጻነትና የሉዓላዊነት ጉዳይ ላይ ያላቸው የማይናወጥ አቋም ለተመዘገበው ድል ከፍተኛ አስተዋጽኦ አበርክቷል። በዘመቻው ሂደት አስደናቂ የጦር አመራር ጥበብና የጋራ ዓላማ ጽናት ማሳያ ተደርጎ ሊወሰድ የሚችል ወሳኝ የታሪክ ምዕራፍ ነው። በአድዋ ጦርነት የተሰለፈው አብዛኛው የኢትዮጵያ ሰራዊት ኋላ ቀር ባህላዊ መሳሪያ የታጠቀ ሲሆን፣ በጣሊያን በኩል ደግሞ በተቃራኒው ዘመናዊ የጦር መሳሪያዎችን የታጠቀ፣ በቂ ወታደራዊ ልምምድና ዘመናዊ ስልጠና የወሰደ ሰራዊት ነበር። ይሁን እንጂ አድዋ ላይ በተደረገው ጦርነት የኢትዮጵያ ሰራዊት መጠኑ እጅግ ብዙ የሆነ የጦር መሳሪያና ተሽከርካሪዎችን መማረክ ችሏል። የተባበሩት መንግስታት ድርጅትን ከመሰረቱ ሀገራት ተርታ አንዷ የሆነችው ሀገራችን ኢትዮጵያ የነጭ የበላይነትን አስተሳሰብ በመስበር ለመላ አፍሪካውያን የነጻነት ቀንዲል ለመሆን ችላለች።
ኢትዮጵያ በዘመናዊ ትጥቅ ተደራጅቶ ባህር ተሻግሮ የወረራትን የገጠመችው በፈተና ውስጥ ሆና ነበር። ይሁንና በፈተና ውስጥ የሚጸናውና ሀገር በባዳም በተጠቃች ወቅት አንድነቱ የሚጎለብተው፣ ቁጭቱና የወኔው ግለት የሚጨምረው፣ እንዲሁም የሀገር ፍቅር ስሜቱ በእጅጉ የሚጠነክረው የኢትዮጵያ ሕዝብ በዘር፣ በሃይማኖት፣ በአካባቢያዊና ወዘተ ልዩነት ሳይከፋፈል በአንድነት ወደ ውጊያ ግንባር ዘመተ። ዘምቶም በወኔ፣ በጀግንነትና በጽናት ተዋግቶ ወራሪውን አሸንፎ አንጸባራቂ ድል አስመዘገበ። በትጥቅ ትግል ከጭቆና መላቀቅ ያቃታቸውና በጭቆና ሲማቅቁ ለነበሩ አፍሪካውያንና መላው ጥቁር ሕዝቦች የድል ተስፋ ሰጣቸው። ለካስ ጥቁሮች ማሸነፍ ይችላሉ የሚል ንቃተ ሕሊና ፈጠረላቸው። አርአያ ሆኖ አፍሪካውያን ወንድሞቻችንና መላውን ጥቁር ሕዝቦች አነቃቃ፣ ለነጻነት ትግልም አነሳሳቸው። ለዚህ ነው ኢትዮጵያ አፍሪካውያንና ጥቁር ሕዝቦች ለነጻነታቸው ላደረጉት ትግል ፋና ወጊ ነች የምንለው።
ሁላችን እንደምናውቀው እንደ ህዝብ ነው የተዋጋ ነው። ኢትዮጵያውያኖች እንደ ህዝብ ነው የተዋጋ ነው። በአራቱም ማዕዘን ያለ በጣም የሰለጠነ የተደራጀ ኃይል ነው። ይህን ኃይል አሸንፈናል። ስናሸንፍ እንደ ኢትዮጵያ ብቻ ነው የሚያሸንፍ ነው። እንደ አፍሪካም አሸንፈናል። እንደ ጥቁር ህዝብም አሸንፈናል።
በአድዋ ጊዜ እንዴት ተገናኙ? ያ ሁሉ ህዝብ እንዴት ተሰባሰበ? በምን communication ተሰባሰበ? ያ ሁሉ ህዝብ እንዴት ሎጂስቲክስ አቀረቡለት? እንዴት serve አረጉት? በዛን ጊዜ ምን አይነት የውጊያ concept ነበራቸው? በዛን ሰዓት ጣሊያን እንዴት ይገመግሙት ነበር? Operational ጦርነቱን እንዴት ያቅዱት ነበረ? እንዴት ያቀናጁት ነበረ? የሚለው ማውጣት አለብን እኛ እንደ ወታደር ለግንባታችን።
ኢትዮጵያ ወራሪውን የጣሊያን ሰራዊት በብቸኝነት የታገለች፣ ሉዓላዊነቷን በዜጎቿ አንድነትና መሥዋዕትነት በጽናት አስጠብቃ የኖረች ሀገር ናት። በተመዘገበው አንጸባራቂ ድል ምክንያትም በፓን አፍሪካኒዝም አስተሳሰብ አህጉሩን ያነቃነቀች፣ ከፊት ሆና የመራች ሀገር ነች።
I stand here clothed in the spirit of the battles of Adwa.
እዚህ ስፍራ ስቆም የአድዋ ተጋድሎ መንፈስን በተጋባ ስሜት ውስጥ ሆኜ ነው።
የአውሮፓ ወራሪ ኃይል መተማመንን አንድ ቀን ባልሞላ ጊዜ ውስጥ አንኮታክቶ አፍሪካውያንን ቀና ያደረገ፣ ጥሩነት መጥፎነትን ያሸነፈበት፣ ብርሃን ጨለማን ድል ያደረገበት፣ ከሁሉም በላይ ደግሞ አንድነታችንና አብሮነታችን ከፍ ብሎ በታየበት ታሪካዊ ቦታ ላይ ተገኝቻለሁ። እኛ እንደ ሉዓላዊ ሀገርና ሕዝቦች ሁለት አማራጮች አሉን። የሚከፋፍሉን ጠላቶቻችን ባዘጋጁልን የልዩነት መንገድ ተነጣጥለን መጓዝ ወይም ደግሞ በአድዋ ድል በጠነከረ የአንድነት መንፈስ ውስጥ ሆነን ግዙፍ ፈተናዎችን ማሸነፍ።
የአድዋ ድል የቀደመው ትውልድ የጀብደኝነት ጥግና የጀግንነት ከፍታ የተገለጠበት አንጸባራቂ የታሪክ ምዕራፍ ነው። በዘመን ቅብብሎች ዛሬ ላይ የደረሰው የጀግንነት ከፍታ በጥበብና በማስተዋል እንደቀደሙት አባቶቻችን አንድነቱን አስጠብቆ ለሀገር ሉዓላዊነትና ሰላም በጽናት በመሰለፍ የአያት አባቶቹን አደራ በብቃት እየተወጣ የሚገኝ የመከላከያ ሰራዊት ተገንብቷል።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ።
ከብሔር፣ ከሃይማኖትና ከፖለቲካ ወገንተኝነት ነፃ ሆኖ ሕገ መንግሥታዊ ተልእኮውን በጀግንነት እየፈጸመ የሚገኘው የኢፌድሪ መከላከያ ሰራዊትም በተለያዩ ወቅቶች በሀገራችን ላይ የተደቀኑ የህልውና አደጋዎችን ፍጹም በሆነ ጀግንነት፣ ቁርጠኝነትና ጽናት በመመከት የቀደምት አያት አባቶቹን ታሪክ እየደገመ ይገኛል። በተለያዩ ወቅቶች በሀገራችን ላይ የተከሰቱ የህልውና አደጋዎችን በመቀልበስ የኢትዮጵያን ብሔራዊ ጥቅም መጠበቅ ሁሌም በተጠንቀቅ ላይ የሚገኘው የኢፌድሪ መከላከያ ሰራዊት ዛሬም እንደ ትናንቱ ለሀገር አንድነትና ሰላም መከበር ሲል እየፈጸመ የሚገኘው ተልእኮ ቀደምት አያት አባቶቻችን የሕይወትና የአካል መሥዋዕትነት ከፍለው ያቆዩአትን ሀገር ለመጪው ትውልድ ለማስረከብ ነው። በተለያዩ የታሪክ አጋጣሚዎች ኢትዮጵያውያንን በኃይል አንበርክኮ ለመግዛት የተካሄዱ ኢፍትሐዊ ጦርነቶች በአያት ቅድመ አያቶቻችን አንጸባራቂ የጀግንነት ተጋድሎ ሙሉ በሙሉ በድል ተደምድመዋል። የኢትዮጵያ ሕዝብ በሀገሩ ነጻነትና በክብሩ ከመጡበት ለማንም ለምንም እንደማይንበረከክ በተደጋጋሚ በተግባር አስመስክሯል። መከላከያ እንደ ተቋም በዘመናዊ ሰራዊት ግንባታ መስክ ያስመዘገበውና እያስመዘገበ የሚገኘው ውጤት በሁሉም የውጊያ አውዶች መዋጋት የሚችልና የሚሰጠውን ማንኛውንም ተልዕኮ በብቃት መወጣት የሚችል የመከላከያ ሰራዊት እየተገነባ ይገኛል። ዛሬም እንደ ትናንቱ ከቀደሙት አያት ቅድመ አያቶቻችን የወረስነውን የጀግንነት ታሪክ በመድገም ለሀገር አንድነትና ሰላም ዘብ በመቆም ለላቀ ድል መዘጋጀት ከዚህ ትውልድ የሚጠበቅ ታላቅ ሀገራዊ አደራ ሲሆን፣ የኢፌድሪ መከላከያ ሰራዊት ከአያት አባቶቹ የወረሰውን የጀግንነት ከፍታ ከትውልድ ወደ ትውልድ እንዲሸጋገር ለማድረግ ከመላው የኢትዮጵያ ሕዝብና የጸጥታ አካላት ጋር በቅንጅት በመስራት ለስኬታማ የተልዕኮ አፈጻጸም በሙሉ ቁርጠኝነት ላይ ይገኛል። ሰላም።
ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር